ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። እንደተለመደው በዚህኛው ቻናላችን የተለያዩ ስፖርታዊ ጉዳዮችን፣ በተለይ ከዝውውር ጉዳዮች ጋር የተያዙ ስፖርታዊ ጉዳዮችን የምናነሳበት ቻናላችን ነው። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። ውድ ቤተሰቦቻችን፣ በርከት ያሉ እንደተለመደው የዝውውር ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። ለምሳሌ ያክል የቀድሞ የፕሪሚየር ሊጉ ኮከብ የሆነው ኦስካር እንግዲህ የቻይና ቆይታውን ማጠናቀቁን የሚያሳዩ ዘገባዎች ይወጣሉ። በቀጣይ ተጫዋች ወዴት ያመራል የምንገልጽላችሁ ነው የሚሆነው። ሌሎችም እንግዲህ ዘገባዎች እየወጡ ይገኛሉ። ለምሳሌ የአትሌቲኮ ማድሪዱ የ23 ዓመት እንግዲህ አጥቂ ስሙ ከአርሰናል እና ከሊቨርፑል ጋር እየተነሳ እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። የተለያዩ ዘገባዎች እየወጡ ይገኛሉ። እነዚህን ጉዳዮችም እንዲሁ የምናነሳላችሁ ነው የሚሆነው። ሊቨርፑል ለቨርጂል ቫንዳይክ አዲስ ውል አቅርበዋል። በቅርቡ የሳላህ ኮንትራትም ይጠናቀቃል ተብሎ ዘገባዎች እየጠቆሙ ይገኛሉ። እነሱን እናነሳለን። ባርሴሎናና ዳኒ ኦልሞን የተመለከቱ መረጃዎች እየወጡ ነው። እንግዲህ ሌላኛው ደግሞ የሉካስ ሄርናንዴስ ጉዳይ ነው። ሉካስ ሄርናንዴዝ እንግዲህ ወደ ፓሪስ ሳን ዠርሜን የመጀመሪያ ቡድን ልምምድ መመለሱን የሚያሳዩ ዘገባዎች እየወጡ ይገኛሉ። ፖል ፖግባን የተመለከተ እንዲሁ መረጃዎች እየወጡ ነው። የቀድሞ የማንቸስተር ዩናይትድ ተጫዋች። ከዛ በተጨማሪ ማንቸስተር ዩናይትድ እና አልፎንሶ ዴቪስም ስማቸው በስፋት እየተነሱ የሚገኙ ተጫዋቾች እንደሆኑ ነው ዘገባዎች እየጠቆሙ የሚገኙት። ማንቸስተር ዩናይትድ ለሩበን አሞሪም ማጫወት ምቹ የሆነውን የቼልሲውን ተጫዋች እንዲያስፈርሙ ዘገባዎች እንግዲህ እየጠቆሙ ይገኛሉ። ትልልቅ ሰዎችም ይህንን ተጫዋች እየፈለጉት ይገኛሉ። የማንቸስተር ዩናይትድ በስልጣን ላይ ያሉት ሰዎች ይህ ተጫዋች ሚካይሎ ሙድሪክ ነው። ከዚህ ተጫዋች ጋር እና ከማንቸስተር ዩናይትድ ጋር የተያያዙ የዝውውር ጉዳዮች እየወጡ እናነሷለን። እንዲሁ አርሰናል ቤትም የምናነሳቸው ጉዳዮች አሉ። ከካይ ሃቨርትስ ጋር ጉዳዮች እየወጡ ይገኛሉ፣ የምናነሳ ይሆናል። ብቻ እናንተ እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ የተለያዩ የዝውውር ጉዳዮችን በዛሬ ፕሮግራማችን እናነሳለን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባር ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። የቀድሞ የፕሪሚየር ሊጉ ኮከብ ኦስካር የቻይና ቆይታውን አጠናቋል። የቀድሞ የቼልሲ ኮከብ ኦስካር በ7 ዓመታት 175 ሚሊዮን ፓውንድ እንግዲህ ካገኘ በኋላ የቻይና ሱፐር ሊግን ለቋል። ብራዚላዊ በ2017 ነው ሻንጋይ ሲፒንግን በ60 ሚሊዮን ፓውንድ የተቀላቀለው። በሩቅ ምስራቅ ሶስት የሊግ ጨዋታዎች የሊግ ዋንጫዎችን ማንሳትም ችሏል። አሁን ግን በአመት 25 ሚሊዮን ፓውንድ የሚያስገኝለትን ኮንትራቱን አልቋል። በ33 ዓመቱም ነፃ ወኪል ሆኗል። ይህ ማለትም የቻይና ሱፐር ሊግ የመጨረሻው ጊዜው ላይ እንደሆነ ነው የሚገልጸው። አማካዩ ለሻንጋይ ካደረጋቸው የመጨረሻ ጨዋታዎች በኋላም ደጋፊዎቹን በእንባ ተሰናብቷል። ኦስካር በቅርቡ ወደ አውሮፓ ከመመለሱ ጋር ተገናኝቶ ስሙ ተነስቶ የነበረ ቢሆንም የብራዚሉ ኢንተርናዚዮናሌም ሁኔታውን እየተከታተለው ነው። የኢንተርናዚዮናሌ ዳይሬክተር ኤድዋርዶ ካዴስት ስለ ኦስካር ሲናገሩ የእኛ ብቸኛ ዓላማ ወደፊት ለመራመድ እንሞክራለን። አሁን ላይ ኦስካርን ማምጣት ፈልጋለሁ ብሏል። በ2012 ቼልሲ እንግዲህ ኮከቡን ያስፈረመው ሲሆን በስታምፎርድ ብሪጅ 4 ዓመታት ተኩል የውድድር ዘመናትንም ያሳለፈ ሲሆን ለሰማያዊዎቹ ደግሞ በ203 ጨዋታዎች 38 ጎሎችን ማስቆጠርም ችሏል። በዛን ወቅት ብራዚላዊው አማካይ ሁለት የፕሪምየር ሊግ፣ የሊግ ካፕ እና የዩሮፓ ሊግ ዋንጫዎችን እንዲሁም የክለቡ ምርጥ ግብ ሽልማትንም ጭምር ሁለት ጊዜ ማሸነፉን ነው ዘገባዎች የሚያሳዩት። አትሌቲኮ ማድሪዶች የ23 ዓመቱን የሜጀር ሊግ ሶከር አጥቂ ስሙ ከአርሰናል እና ከሊቨርፑል ጋር ቢነሳም ለማስፈረም ፍላጎት እንዳላቸው ይገለጻል። አትሌቲኮ ማድሪድ በውድድር ዘመኑ መጨረሻ ከአንቷን ግሪዝማን ጋር መለየታቸው እርግጥ ነው። ግሪዝማን እንግዲህ በሎስ አንጀለስ ከቀድሞ የፈረንሳይ የቡድን አጋሮቹ ሁጎ ሎሪስ እና ኦሊቪዬ ዥሩ ጋርም ለመገናኘት በጣም ፍላጎት እንዳለው ነው የተዘገበው። ይህም የአንቷን ግሪዝማን ዝውውር ከተሳካም የእሱን ምትክም ከዛው አሜሪካ ሊያመጡት ዝግጁ ናቸው። እንደ ኮት ኦፍሳይድ ዘገባ ከሆነ አትሌቲኮ ማድሪድ በአሁኑ ጊዜም ለኤልኤ ጋላክሲ በሚጫወተው ጋብርኤል ፔክ ላይ ፍላጎታቸውን አሳይተዋል። በተጨማሪም ፔክ አርሰናልን፣ ሊቨርፑልን እና ኢንተር ሚላንን በጥብቅ የሚፈልጉት ተጫዋች ሆኗል። በተለምዶ እንደ ክንፍ ተጫዋች የሚጫወተው ፔክ በ2024 መጀመሪያ ላይ ከቫስኮ ዳጋማ ወደ ኤልኤ ጋላክሲ ተቀላቅሏል። ፔክ በሜጀር ሊግ ሶከር ውስጥም የመጀመሪያ ውድድር ዘመኑ በጣም ስኬታማ ነበር። በአሜሪካው ብቸኛ የውድድር ዘመኑ ነው ዲየጎ ሲሞኔ አሁን ላይ እንግዲህ ወደ 4-4-2 ስርዓት መመለሱን ግምት ውስጥ በማስገባት አትሌቲኮ ማድሪድ በ2025 የክንፍ ተጫዋቹን እየተመለከተ ይገኛል። ጋብርኤል ፔክ ኢላማ ካደረጉ ተጫዋቾች መካከልም አንዱ ነው እየተባለ ነው የሚገኘው። እንዳልኳቸው አርሰናልም የዚህ ተጫዋች ቀንደኛ ፈላጊ እንደሆነ ግን መረጃዎች እየወጡ ይገኛሉ። ሊቨርፑል ለቨርጂል ቫንዳይክ አዲስ ውል አቅርበዋል። በቅርቡ የሳላህም ኮንትራት ይቀርባል ተብሎ ነው የሚታሰበው። ሊቨርፑሎች ለቨርጂል ቫንዳይክ አዲስ ኮንትራት አቅርበዋል ሲል ነው ዘገባዎች ያመለከቱት። ተከላካዩ በነፃ ክለቡን ለቀው እንደሚወጡ ከሚጠበቁ ሶስት ተጫዋቾችም አንዱ ነው። ሆኖም ግን ዘ አትሌቲክ እንደዘገበው ከሆነ ቀያዮቹ ለሆላንዳዊው አዲስ ውል በማቅረብም ኮከቡን ለማቆየትም ሙከራም አድርገዋል። የመጀመሪያው እርምጃንም መውሰዳቸው ነው የሚነገረው። የ33 ዓመቱ ቨርጂል ቫንዳይክ ኮንትራቱን ለማራዘም ሊቨርፑል የመክፈቻ ጥያቄ ማቅረባቸው ታውቋል። ነገር ግን ተጫዋቹ ከጠበቀው በታች ስለሆነ ጥያቄው ምንም አዲስ ነገር የለውም። ሪፖርቱ ምንም እንኳን ውይይቶች ገና ያልገፉ እንደሆኑ ቢገልጹም ሊቨርፑሎች ከሞሐመድ ሳላ ወኪሎች ጋር ግንኙነትን በመፍጠር አዲስ ውል ላይም ድርድር እንደሚጀምሩ ነው የሚጠበቀው ተብሏል። ትሬንት አሌክዛንደር አርኖልድ በበኩሉ ከልጅነት ክለቡ ጋር አዲስ ኮንትራት ጉዳይ ላይ እስካሁን ንግግር አልጀመረም። ትሬንት አሌክዛንደር አርኖልድ የክለቡ ተምሳሌት የሆነ ሰው ነው። ምክትል አምበልም ስለሆነ በክረምቱ ያለምንም ምክንያት እሱን መልቀቅም ለሊቨርፑሎች ከባድ ጉዳት ነው። ነገር ግን አሁንም ቢሆን በንግግሮች ላይ ምንም ለውጦች ባይኖሩም በትሬንት አሌክዛንደር አርኖልድ ጉዳይ ሊቨርፑሎች እየሰሩ መሆኑን ነው ዘ አትሌቲክ መረጃውን ያጋራው። ባርሴሎና ለዳኒ ኦልሞ መመዝገቢያ ቀነ ገደብ አለው። ክለቡ እንግዲህ 200 ሚሊዮን ዩሮ የሚያስገኝለትን አዲስ ሽያጭም አቅርቧል። ባርሴሎና ዳኒ ኦልሞ እና ፓው ቪክተርን እንግዲህ ለማስመዝገብ ተጨማሪ ንብረታቸውን ለመሸጥ ይገደዳሉ። አዲሱ የናይክ sponsorship ስምምነት ክለቡን ከደሞዝ ጋር በተገናኘ እንደማያግዘው ከተረጋገጠ በኋላ ብሉ ግራናዎቹ ዳኒ ኦልሞን ለማስመዝገብ ተጨማሪ ገቢ ያስፈልጋቸዋል። የዩሮ 2024 አሸናፊ በዚህ ክረምት በ55 ሚሊዮን ዩሮ ከአርቢ ላይፕዚግ ባርሴሎና ደርሷል። እናም ብሉ ግራናዎቹ እሱን ለማስመዝገብም የቻሉትን እንግዲህ በድንገተኛ ጉዳት ሕግ ብቻ ነው። ይህም ለረጅም ጊዜ ጉዳት በደረሰባቸው በሁለቱ አንድሪያስ ክሪስቴንሰን እና በሮናልድ አሮሆ ምክንያት ነበር የቪክተርንና የኦልሞ ምዝገባዎችን ለማከናወን የቻሉት። ሁለቱም ተጫዋቾች ያለዚህ ሕግ እንግዲህ የሚመዘገቡበት መንገድ መፈለግ አለባቸው። ምክንያቱም ሮናልድ አሮሆና ክሪስተንሰን በማገገም ላይ ናቸው። በቅርቡ ወደ ሜዳ ሲመለሱ ዳኒ ኦልሞና ቪክተር ግዴታ እንግዲህ መመዝገብ ይኖርባቸዋል። ባርሴሎናዎች ሁለቱን ተጫዋቾች ማጫወት ከፈለጉ እስከ ጥር 18 ወይም 19 ድረስ ማስመዝገብ አለባቸው። የ2025 የመጀመሪያ የላሊጋ ጨዋታቸውን ያደርጋሉ። እስከዚያ ድረስ ግን በባርሴሎና በኮፓ ዴልሬ፣ በሱፐር ኮፓ እና እንዲሁ ደግሞ የሚፈልጉት ተጫዋቾችን ማጫወት ይችላሉ። ይህም ተጫዋቾቹን ለማስመዝገብ የተወሰነ ተጨማሪ ጊዜ ይሰጣቸዋል። ባርሴሎኖች ጉዳያቸውን ለማጠቃለልም የትኛውንም ተጫዋች እንደማይሸጡ አስታውቀዋል። እንደ ስፖርት ዘገባ ሌላ የማስመዝገቢያ መንገድ እየፈለጉ ነው። ፕሬዝደንቱ ዮሃን ላፖርት በሚቀጥሉት 20 ዓመታት በካምፕኑ የ VIP መጫወቻዎችን የመጠቀም መብቶችን ለመሸጥ ድርድር በማጠናቀቅ ላይ ናቸው። ስምምነቱ ክለቡን ወደ 200 ሚሊዮን ዩሮ እንደሚያገኝ የሚያስችለው ሲሆን ይህም በጥርና በክረምትም ተጫዋቾችን እንዲያስፈርሙ ያደርጋቸዋል ተብሎ ነው የሚታሰበው። ባየር ሙኒክ በአልፎንሶ ዴቪስ ኮንትራት ላይ ትልቅ እድገትን አሳይቷል። ሪያል ማድሪድ፣ ማንቸስተር ዩናይትድ እና ባርሰሎና ለባየር ሙኒኩ የመስመር ተከላካይ አልፎንሶ ዴቪስ በአመቱ መጨረሻ በነፃ ለማግኘት እንደሚፈልጉ በተደጋጋሚ ሲነገር ቆይቶ ነበር። ነገር ግን አሁን ላይ ካናዳዊው የወደፊት ሁኔታውን አሁንም በአየር ላይ ይቆያል። የባቫሪያን ኃላፊዎች አሁንም በአልፎንሶ ዴቪስ ኮንትራት ላይ ተስፋ አልቆረጡም። ባየር ሙኒክ አሁን ከወኪሉ ይልቅ በቀጥታ ከተጫዋቹ ጋር እየተደራደረ ነው። በቅርቡም ሎስ ብላንኮቹ በአልፎንሶ ዴቪስ ወኪል መበሳጨታቸው ተዘግቧል። የስካይ ስፖርቱ ጋዜጠኛ ፍሎሪያን ፕሌተንበርግ ዴቪስን በአሊያንዝ አሬና ለማቆየት የተደረገውን ስምምነት ላይም ትልቅ እድገት መደረጉን ተናግሯል። ፍሎሪያን ፕሌተንበርግ በተጨማሪም ዝርዝሮችን ማብራራት እንደሌለበት ተናግሯል። ነገር ግን አልፎንሶ ዴቪስ በደሞዝ ላይ ትልቅ ስምምነት ሊያደርግ ነው። በሚቀጥሉት 3 ሳምንታት ውስጥም ተጨማሪ ንግግሮች ይካሄዳሉ። ማንቸስተር ዩናይትድ፣ ባርሴሎና እና ሪያል ማድሪድ ትልቅ ፍላጎት ቢኖራቸውም ፕሌተንበርግ እንዳለው ከሆነ ግን አልፎንሶ ዴቪስ ከባየር ሙኒክ ጋር አዲስ ስምምነት ለመፈራረምም እድሉ ሰፊ ነው ሲል ነው መረጃውን ያጋራው። ማንቸስተር ዩናይትድ ለሩበን አሞሪም ማጫወት ምቹ የሆነውን የቼልሲውን ተጫዋች እንዲያስፈርሙ ተነግሯል። የቼልሲው ሙካይሎ ሙድሪክ ወደ ማንቸስተር ዩናይትድ እንዲሄድ ተነግሮታል። ዩክሬናዊው የክንፍ መስመር ተጫዋች ከሻካታር ዶኔስክ በ89 ሚሊዮን ፓውንድ ወደ ቸልሲ ከመጣ በኋላ እጅጉን ተቸግሯል።
የ23 ዓመቱ ተጫዋች በሁሉም ውድድሮች ባደረጋቸው 73 ጨዋታዎች ያስቆጠረው 10 ጎሎችን ብቻ ነው። በዚህ የውድድር ዘመን በኤንዞ ማሬስካ ስር በፕሪሚየር ሊጉ አንድ ጊዜ ብቻ ቋሚ የሆነው ሙድሪክ ከቼልሲ እንዲለቅም ግፊት እየተደረገበት ሲሆን አሁን ደግሞ ወደ ፕሪሚየር ሊግ ተቀናቃኛቸው ማንቸስተር ዩናይትድ እንዲሄድም በቀድሞ የቼልሲው አማካይ ኢማኑኤል ፔቲት ምክር ቀርቦለታል። ፈረንሳዊው ሲናገር ይዋል እደር እንጂ ሙድሪክ በቼልሲ ቆይታው ላይ ውሳኔ ማድረግ አለበት። ከ2 ዓመታት በፊት ወደ ክለቡ ደረሰ፣ እናም በቼልሲ ምንም አልሰራም። ሙድሪክ አሁንም አልተሻሻለም። ወጣትነቱን እየተጠቀመበት አይደለም። በራስ የመተማመን ስሜቱም ቀንሷል። እሱ 23 ዓመቱ ነው። እድሜው እንግዲህ ብዙ ጊዜ እያጠፋ ነው። በቼልሲ በአዲሱ ፕሮጀክት ላይ የወደፊት ተስፋ ያለው አይመስለኝም። ነገር ግን እኔ እንደማስበው ማንቸስተር ዩናይትድ በሩበን አሞሪም አጨዋወት ውስጥ ስለሚስማማም ለሱ ጥሩ እድል ሊሆን ይችላል። የአሞሪም 3-4-3 አጨዋወትም ሙድሪክ ከአጥቂ ጀርባ ቢጫወት እሱን ተጠቃሚ ያደርገዋል እላለሁ ሲል ነው የሚናገረው። ሚካይሎ ሙድሪክ በስታምፎርድ ብሪጅ የፈረመውን የረጅም ጊዜ ኮንትራት ለመጨረስ ገና ወደ 7 ዓመታት ይቀሩታል። ማሬስካ እንግዲህ በጥቅምት ወር ስለ ሚካይሎ ሙድሪክ ሀሳቡን ሰጥቶ ነበር። ሙድሪክ አሁን በቼልሲ እድል ይሰጠዋል፣ ነገር ግን መሻሻል አለበት። ከእሱ ምርጡን እንፈልጋለን። ከመጀመሪያው ቀን ጀምሮ እሱን ለመርዳት ሞክረናል። ምናልባትም እሱ ከሌሎች ጋር ሲነጻጸር የመማር ሂደቱ በጣም ቀርፋፋ ከሆኑት መካከል አንዱ ነው ብሎ ተናግሮ ነበር ኤንዞ ማሬስካ ሲናገር። ካይ ሃቨርትስ በለንደን ከቼልሲ ወደ አርሰናል ለመዘዋወር ያደረገው ውሳኔ ምርጡ ውሳኔ ነበር ሲል የተናገረው የአርሰናል አጥቂ በ2023/4 የውድድር ዘመን መጀመሪያ ላይ የደረሰው የሚኬል አርቴታ ቡድን ለሻምፒዮንነት እንዲፎካከር ለማገዝ ነበር። ጀርመናዊው ተጫዋች በኤምሬትስ ለመላመድ ትንሽ ጊዜ ወስዶበት ነበር። ምናልባትም 65 ሚሊዮን ፓውንድ ዋጋው ከብዶት ነበር። ነገር ግን ባለፈው season ጥቅምት ወር የመጀመሪያ ግቡን ካስቆጠረ በኋላ ካይ ሃቨርትስ በሰሜን ለንደን ውስጥ አድጓል። ከአርቴታ መደበኛ ጀማሪዎችም አንዱ ሆኗል። ካይ ሃቨርትስ እስካሁን በአርሰናል 23 ጎሎችን አስቆጥሯል፣ 8 አሲስቶችንም አድርጓል። ሃቨርትስ ሲናገር እኔ ማድረግ የምችለው ቡድኔን መርዳት ነው። በቸልሲ ቆይታ የረዱኝን ሁሉ ባደረጉልኝ ድጋፍ በጣም ደስተኛ ነኝ። አሁን በአርሰናል ገና ጀምሬያለሁ። በጥሩ ሁኔታ መጫወትና ዋንጫዎችን እንደማሸነፍም ተስፋ አደርጋለሁ። አሁንም የውድድር ዘመኑ የመጀመሪያ ክፍል ላይ ነን። ማንኛውም ነገር ሊከሰት ይችላል። በግሌ እኔ እንደማስበው የፕሪሚየር ሊጉ ከአመት አመት እንዴት እየከበደ እንደሆነ ሊቨርፑል ወደ ከፍተኛ ደረጃ ደርሰዋል። ከሳምንት ሳምንት ጥሩ ነገር ማሳየታቸውን ቀጥለዋል። በእርግጠኝነት ለእነሱ ክብር መስጠት አለብኝ። ነገር ግን ብዙ ጨዋታዎች ይቀራሉ። አሁንም ነጥቦችን ለማግኘት በእርግጠኝነት ለመታገልም ዝግጁ እንሆናለን ሲል ነው ካይ ሃቨርትስ የሚናገረው። በአርሰናል እድል ከፍ የሚያደርገው በዚህ የውድድር ዘመን አንዱ ገጽታ የተጎዳው ማርቲን ኦዴጋርድ መመለስ ነው። ኖርዌያዊ አማካይ ከጉዳት በኋላ ወደ መጀመሪያው አሰላለፍ የተመለሰ ሲሆን ሃቨርትስም ኦዴጋርድን አሞካሽቶታል። ሃቨርትስ ሲናገር በቀላሉ አስማተኛ ነው። በሜዳ ላይ ሁሉንም ነገሮችን በተረጋጋና በቀላል መንገድ ያደርጋቸዋል። ጨዋታዎችን በራሱ የመቀየር የራስ መተማመን ስሜት አለው። በአስቸጋሪ ጊዜያት እንኳ ኳስ ይይዛል እና ሁልጊዜም ወሳኝ ነገሮችን ያደርጋል። ወደ ኋላ አይመለስም። እሱ ለእኛ በጣም አስፈላጊው ተጫዋቻችን ነው። ኦዴጋርድ የቡድኑ ወሳኝ ሰው ነው ሲልም ነው የተናገረው ካይ ሃቨርትስ። የፈረንሳዩ ኒስ ራሳቸውን ከፖል ፖግባ ድርድር ወይም ደግሞ እሱን ለማስፈረም ከሚደረገው ውድድር ውጭ አድርገዋል። ፖል ፖግባ በሚቀጥሉት ወራት ወደ እግር ኳስ ሊመለስ ነው። የፖግባን የ4 ዓመታት እገዳ በመሻር ቅጣቱን ወደ 18 ወራት ብቻ ዝቅ አድርገውለታል። ይህ ማለት የቀድሞ የማንቸስተር ዩናይትድ አማካይ በ March 2025 ወደ ጨዋታ ህይወቱ እንዲመለስም ያደርገዋል። ነገር ግን ከዩቬንቱስ ጋር አይቀጥልም። በህዳር አጋማሽ ላይ እንደተገለጸው ፈረንሳዊው አማካይ ከሴሪአው ቡድን ጋርም በጋራ ስምምነት ኮንትራት በማቋረጥ ስምምነት ላይ ደርሰዋል። በዚህም ምክንያት ፖግባን የፈለገ ክለብ እንደ ነጻ ወኪል ማስፈረም ይችላል። ፖግባ በዓለም ዙሪያ ካሉ የተለያዩ ክለቦች ጋር ስሙ ተገናኝቷል። ሆኖም ግን ፖግባ በአውሮፓ አምስት ከፍተኛ ሊጎች አንዳቸው ውስጥ መጫወት እንደሚፈልግ ነው ዘገባዎች የሚያሳዩት። ፖግባ በኦሎምፒክ ደ ማርሴ እጅጉን ይፈልጋል። እሱም ወደዚህ የመሄድ ፍላጎቱን መደበቅ አልፈለገም። የቀድሞ የቡድን ጓደኛው ፓትሪስ ኤቭራም ፖግባ ወደ ማርሴ እንዲሄድም ከፍተኛ ጥረት ሲያደርግ ቆይቶ ሆኖም ግን የሊጓኑ ቡድን ኒስ ራሱን ከፖግባ ዝውውር ውጭ የሚያደረገ ሌላኛው ቡድን ነው። የኒስ የ sporting director ፍሎሪያን ማውሪስ ለሌኪፕ እንደተናገሩት ሙሉ በሙሉ እውነት ለመናገር ዛሬ ፖግባን ወደ ኒስ ለማምጣት እድሉ ያለን አይመስለኝም። ኢኒዮስ በማንቸስተር ዩናይትድ ውስጥ ከፍተኛ ድርሻ ከገዛበት ጊዜ ጀምሮ በኒስ ዝውውሮች ትንሽ ቀዝቅዘዋል። አክለውም እንግዲህ በርካታ ክለቦች ይህንን ስምምነት ለማግኘት የሚመለከቱት ይመስለኛል። እሱ ከተጫወተ ብዙ ጊዜያቶች ያለፈ ቢሆንም ብዙ ፈላጊዎች ይኖሩታል ብዬ አስባለሁ። ነገር ግን እንደ ፖግባ አይነት ተጫዋች ወደ ኒስ ለማምጣት መታገል የምንችል አይመስለኝም በማለት ነው ራሳቸውን ከፖል ፖግባ ዝውውር ውጪ ማድረጋቸው እየተገለጸ የሚገኘው። የኒስ እንግዲህ ዳይሬክተር ናቸው ይህንን ሀሳብ የሰጡት።
ሉካስ ሄርናንዴዝ ወደ ፓሪስ ሳን ዠርሜን የመጀመሪያ ቡድን ልምምድ ተመልሷል። ሉካ ሄርናንዴዝ በአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ በግንቦት ወር ከቦሩሲያ ዶርትመንድ ጋር በተደረገው ጨዋታ የፊት ጅማት ጉዳት ከደረሰበት ጊዜ ጀምሮ ከሜዳ ርቋል። ቀዶ ጥገና በማድረጉም ከዩሮ 2024 ውጪ ሆኖም ነበር። ሉካ ሄርናንዴዝ ለወራት እንግዲህ ከሜዳ ከራቀ በኋላ አሁን ላይ ወደ ጨዋታ ለመመለስም ተቃርበዋል። ክለቡ በጋዜጣዊ መግለጫው ላይ እንዳረጋገጠው ከሆነ ሉካ ሄርናንዴዝ ሐሙስ ወደ አንደኛ ቡድን ልምምድም ተመልሷል። ከግንቦት ወር ጀምሮ ሄርናንዴዝ በማገገም ላይ ይገኛል። እናም ከአዲስ ዓመት በፊትም ለፓሪስ ሳን ዠርሜን መጫወት ይችላል ተብሎ ነው የሚታሰበው። ተጫዋቹ አሁን ላይ ሙሉ በሙሉ ለጨዋታ ዝግጁ እየሆነ መጥቷል። በቀጣይ ቀናት ፓሪስ ሳን ዠርሜን የእሱን ግልጋሎት ማግኘትም ይጀምራል። ተጫዋቹም በማህበራዊ ሚዲያው ላይ ወደ ሜዳ ለመመለስ መደሰቱን ገልጿል። ፓሪስ ሳን ዠርሜን 2024 ከመጠናቀቁ በፊትም አምስት ጨዋታዎችን እንደሚያደርግ ነው ዘገባዎች የሚያሳየው። ውድና የተከበራችሁ ቤተሰቦቻችን፣ ስላደመጣችሁን ከልብ አድርገን ነው የምናመሰግነው። በቀጣይ ፕሮግራሞቻችን የተለያዩ ርዕሰ ጉዳዮችን ይዘን በድጋሚ የምንመጣ ይሆናል። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። በነገው ደግሞ በሚኖረው ፕሮግራማችን የተለያዩ የዝውውር ጉዳዮችን አካተን በድጋሚ የምንመጣ ይሆናል። ስለምታደምጡን፣ ስለምትከታተሉን ግን እጅጉን ከልብ አድርገን ነው የምናመሰግነው። ወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘው።